Oh shit. Here we go again.
ከአንድ ወር በፊት ወባ ይዞኝ ነበርና like ወባ የሚባል በሽታ ይዞኝ ነበርና literally ወድቄ ነበር። Literally ሁሉም ነገር አቁሜ ነበር። Like gym አልገባም፣ ምክንያቱም እጄ ላይ ካሉላ ነው ምናምን የሚባለው ነገር ነበር። Literally ሁሉም ነገር አቁሜ ነበር። በአንድ ወር ውስጥ ወደ 5 ኪሎ lose አድርጌ ነበር እና በዚህ በጣም ነው የተናደድኩት። ምክንያቱም የኔ ጎል ኪሎ መጨመር ነበር። 2016 ሲያልቅ ወደ 60 ኪሎ ነበርኩና 2017 ሲገባ ደግሞ የኔ እቅድ የነበረው 70 ኪሎ ነበር እና በ3 ወር ውስጥ ደግሞ ወደ 3 ኪሎ gain አድርጌ ነበር። እሱን ሁሉ lose ያደረኩበት ጊዜ ነበር። በዚህ በጣም ነው የተናደድኩት honestly። እና ምን አጋጠመኝ? የዩኤልን ኮርስ መውሰድ ጀመርኩ። ዩኤልን ታውቀዋለህ ብዬ አስባለሁ። Full Self Improvement የሚሸጠው ኮርስ አለና እዛ ኮርስ ላይ module ላይ በጣም በጣም deep የሆነች ነገር ተማርኩ። Deep የሆነች ነገር ማለት ነው። Self improvement journey ህን ልክ እንደ video game እየው፣ like እንዲሁ ህይወትህንም ልክ እንደ video game እየው። Self improvement ብቻ ሳይሆን ህይወትህንም ልክ እንደ video game እየው። በዛ ሰዓት እቺ quote ለእኔ በጣም click የሆነች quote ነበረች። Click። አልበርት አንስታይን እንዲህ ይላል፣ "Life is just like a game. First you have to learn rules of the game and then play it better than anyone else." ትክክለኛ quote ነው። Self improvement journey ም ልክ ህይወት ወደዚህ ወደ ህይወትም ስታመጣው፣ ልክ እንደዚህ self improvement ላይም ስታመጣው፣ ልክ እንደ video game ስታየው self improvement ን ሁሉ ነገር ይቀላል። ሁሉ ነገር ማለት ነው። እና ከ GTA San Andreas ከሚባል game ሱስ ይዞት እንደነበር ሲናገር ኮርሱ ላይ ይል like አንተም ተጫውተዋል ብዬ አስባለሁ። እኔ በደንብ ነው የተጫወትኩት። Like በደንብ የሚገርም storytelling ነው የሰሩት። አሁንም ድረስ ኢትዮጵያ ውስጥ ብዙ ሰው ሲጫወተው ያሉ እና እሱን game ስጫወት ብዙም አስተውዬ አላውቅም። Like ከዚህ በፊትም ተናግሬው ነበር እዚህኛው ቪዲዮ ላይ እና እሱን game ስጫወት ብዙ አስተውዬ አላውቅም። ነገር ግን አሁን ሳስበው ከሱ game በጣም በጣም ብዙ ነገር መማር ትችላለህ ብዬ አስባለሁ። በጣም ብዙ ነገር። እኔም ያኔ ስጫወት just storytelling ኡ ደስ ይላል እና yeah ግን እንዲህ አስተውዬው አላውቅም game ኡን። ከዛ ቪዲዮ በኋላ ግን በጣም በጣም game ኡን ሳሰላስለው እውነት ነው በጣም ብዙ ነገር መማር ትችላለህ ከዛ video game ላይ። GTA ላይ mission አለ፣ ተልእኮ አለ። ያን ተልእኮ ቢከብድህም ቢቀልህም ታደርገዋለህ፣ ትሰራዋለህ ማለት ነው። ስራውን ቢቀልህም ቢከብድህም ሰርተዋል ወይ የሚለው ነው። እኔ አስታውሳለሁ like የ GTA መጨረሻዎቹ part ኦች በጣም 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 ከብደውኝ ነበር። Honestly በጣም ከብደውኝ ነበር። ነገር ግን እሱን game ስጫወት የመጨረሻዎቹ part ኦች ከብደዋል ብለው fail ስታረግ or ሲከብድ በቃ በጣም game ኡ ማለፍ ሲከብድ እንደ አዲስ ነው የምትጀምረው። ስማኝ፣ እንደ አዲስ ነው የምትጀምረው። Okay፣ እንደ አዲስ በቃ like ወደ self improvement journey ም ስታመጣው ልክ እንደ አዲስ ነው የምትጀምረው። ሁሉን ነገር ከወደክ ልክ እንደ አዲስ። እኔ አሁን self gym ከጀመርኩ honestly almost አሁን ወደ አንድ አመት ሆኖኛል ባለፈው ዕለት እና አንድ አመቱ ሙሉ ደስ ብሎኝ ልሄድ አልችልም ጂም ቤት፣ ያ እየሳኩ ምናምን በቃ ልሄድ አልችልም ሙሉ አንድ አመቱን ጂም ቤት። ነገር ግን ግማሽ አመቱን like እየደበረኝ ነው የሄድኩት፣ እየደበረኝ እያስጠላኝ ነው የሄድኩት። እና ከዚህ ኮርሱን ከወሰድኩ በኋላ ሳለ ራሴን ጂም በቃ ጂም ቤት መሄድ አስጠልቶኝ ራሴን አልጋ ላይ ሶፋ ላይ ቁጭ ብዬ ቤት ውስጥ አገኘዋለሁ። እና በዛ ሰዓት like ልክ እንደ game ራሴን መልሼ አነሳዋለሁ፣ መልሼ ማለት ነው። Self improvement journey ን ልክ እንደ አዲስ ጀምራለሁ ማለት ነው። ልክ እንደ game self improvement journey ም ልክ እንዲህ ነው የሚሆነው። በቃ like የሆነ ሰዓት ላይ ትወድቃለህ። ስትወድቅ ለማንም ሂደህ ማልቀስ አትችልም። ለማንም ሂደህ መጮህ አትችልም። Literally በቃ ለማንም ለአንድ ሰው ሂደህ መናገር አትችልም። ልክ እንደ game ግን ራስህን መልሰህ ታነሳዋለህ። ልክ እንደ አዲስ ትጀምራለህ። ልክ እንደ አዲስ ማለት ነው። Self improvement journey ህን GTA ላይ mission or ተልእኮ አለ። ብዙ ሰው GTA ን የሚያውቀው እንግዲህ ከ100 በላይ mission ኦች እንዳሉት ምናምን ብዙ ሰው ያውቃል። እና እነዛ mission ኦች ላይ ትወድቃለህ፣ ትነሳለህ፣ fail ታረጋለህ። ግን like ራስህን መልሰህ ታነሳለህ፣ እንደ አዲስ ትጀምራለህ። ወደድክም ጠላህም እንደ አዲስ ትጀምራለህ ማለት ነው። Yeah፣ አዲስ CJ ን አንስተው እንደ አዲስ ትጀምራለህ ማለት ነው። እዚህ self improvement journey ላይ እንድታቆም ፈልገው ነገር የመጀመሪያዎቹ 6 ወራት or የመጀመሪያዎቹ አንድ አመታት በጣም በጣም የሚያስጠሉ ናቸው የሚሆኑት። Gym session የአንድ አመት በጣም ነው የሚያስጠላው። እመነኝ፣ I know፣ አውቀዋለሁ። አሁንም struggle እያረክበት ሊሆን ይችላል or ያለፍከውም ሊሆን ይችላል እና በጣም ነው የሚያስጠላው የመጀመሪያዎቹ አንድ አመታት or 6 ወራት ምናምን ብረቶቹ or ምናምን በቃ ጂም ቤቱ በጣም ነው የሚያስጠላ። I know። Like even content create ለማድረግ ስታስብ ራሱ የመጀመሪያዎቹ 10 ቪዲዮዎች or አምስት ቪዲዮዎች በጣም የተመቱ ናቸው የሚሆኑት። የኔ ቪዲዮ ማየት ትችላለህ፣ YouTube ላይ ገብተህ ማየት ትችላለህ። እና የኔ የመጀመሪያዎቹ 10 ቪዲዮዎች፣ አምስት ቪዲዮዎች አሁንም ድረስ ሳያቸው በጣም ነው የሚያስቁኝ። ግን አንዳንዴ ሳያቸው በጣም like በቃ እንዴት እንዳለፍኩ ምናምን በጣም ነው የሚያስቀኝ። እና like አሁንም ብዙ ሰራው አይደለም፣ ግን የመጀመሪያዎቹ 10 ቪዲዮዎች፣ አምስት ቪዲዮዎች በጣም ነው የሚያስቁኝ። ከድሮ ተሻሽያለሁ። እና ይሄን accept አድርገህ like Journey ህን ትቀጥላለህ ማለት ነው። ልክ እንደ game ራስን እያነሳ ትቀጥላለህ እና mission ላይ or ተልእኮ ላይ አተኩረህ ማለፍ አለብህ ማለት ነው። ይህን accept አድርገህ like mission ላይ እና ተልእኮ ላይ ማተኮር አለብህ እና እሱን በቃ ስትወድቅም ራስን ልክ እንደ game እያነሳው እንደ አዲስ ትጀምራለህ ማለት ነው። ከ game ደስ የሚለው part ይህን game ታውቀዋለህ ብዬ አስባለሁ። Super Mario like ከ game ደስ የሚለው part ከዜሮ ነው የምትጀምረው። Like ከዜሮ skill ነው የምትጀምረው ስትጀምር። ይሄ Super Mario የሚለውን game ብዙዎቻችን ተጫውተነዋል ብዬ አስባለሁ ህፃን እያለ። እና እዚህ game ላይ cool part ኡ like just game ኡን ከፍተህ ምናምን just ከ boss level ኡ ጋር አትደባደብም or አትፋለምም። Like skill ኦች አሉ። እነሱን skill ኦች እያዳበርክ ቀስ በቀስ ቀስ በቀስ እነሱን እያዳበርክ ነው like ከ boss level ኡ ጋር ሄደህ የምትጋጠመው። Like ወደ self improvement ን ባመጣልህ like ሄደህ የመጀመሪያ ጂም የመጀመሪያ አንድ ቀን ጂም ገብተህ ወይ 100 ኪሎ bench ካልገፋ አትልም። Even 70 ኪሎ squat ካልሰራው አትልም። Even የመጀመሪያ ጊዜ ጂም አትገባም አይደል? የመጀመሪያ ጊዜ ቀጥታ ሄደህ ጂም አትገባም። ቤት ውስጥ ባሉ dumbbell ኦች ነው የምትለማመደው። እኔ እንደዛ ነው ያደረኩት እንጂ just ገብተህ 100 ኪሎ አትገፋም። እና ይሄንም አስታውስ፣ ከዜሮ ነው የምትጀምረው። ቀስ በቀስ ከጊዜ ወደ ጊዜ ነው እያደግክ የምትመጣው ማለት ነው። ለውጥም የሚመጣው በዛ ሰዓት ነው። እና ይሄን ሁሉ ካደረክ like mission ላይ ካተኮርክ yeah mission passed, respect። እያንዳንዱ mission ካለፍክ፣ like እያንዳንዱ mission ካለፍክ፣ ወይኔ ማብራት ጠፋ፣ ወይኔ ማብራት ጠፋ። ቀጥላለሁ። ለአንድ አመት ሳታቋረጥ ጂም ከሰራ yeah የሚገርም ሰውነት ይኖራል። ቢዝነስን ብትወስደው like ለአንድ አመት like business በቃ ዲሲፕሊን ከሰራ yeah ሰዎች ያከብረዋል፣ respect ይኖራል ማለት ነው። ያ ነው ከ GTA በጣም የሚወደው part። ስትጨርስ mission pass respect ይላል። ሰዎች respect ይሰጠዋል ማለት ነው። Mission ን passed ካረክ ብቻ፣ አየህ፣ ከጨረስ or ስለጀመርክ አይደለም or ስለሄድክበት አይደለም። Like ከጨረስክ ብቻ mission pass respect ካልክ ብቻ ሰዎች ለአንተ ክብር ይኖራቸዋል ማለት ነው። Yeah ሰፈር ውስጥ ልትናቅ ትችላለህ። የሆነ ጅል የሚሉ ምናምን ሊኖር ይችላሉ። ምክንያቱም እነሱ ጅል የሚሉ ምንም ነገር ስለማትሰራ ነው። ምንም ነገር ስለማትሰራ ስለሚያዩ ነው ጅል የሚሉ። በአንተና በ successful ሰዎች መካከል ያለው ልዩነት እነሱ ይጥራሉ፣ አንተ አትጥርም። ይሄ ነው ልዩነታቸው። እና ከ game የተማርኩት ትልቁ lesson ቢኖር ይሄ ነው። I know ማብራቱ እንደጠፋ፣ I know በጨለማ ውስጥ የሰራው እንደሆነ እና የቴሌግራም ቻናል እና ኢንስታግራም account ኤን ከዚህ ከ comment ላይ ያስቀምጥልሃለሁ። ምንም አይነት ጥያቄ ካለ መጠየቅ ትችላለህ። Comment ላይ እመልስልሃለሁ። በቻልኩት አቅም ለመመለስ እሞክራለሁ። በቀጣዩ ቪዲዮ እስክንገናኝ ራስን ጠብቅ። ማብራቱ ጠፍቷል።